የምሰማበት time ላይ አይደለሁም። አመሰግናለሁ ሁልሽንም። Thank you so much። አመሰግናለሁ። በጣም ጥሩ ሰው ነበርሽ፣ ጥሩ ሰው ነበራችሁ እናንተ የነበራችሁ በህይወቴ ሴቶች። አንቺም በጣም thank you so much። ስለያችሁ በእንባ ነው። አመሰግናለሁ። ሴት የምትባል ከሷ ውጭ ከዚህ በኋላ ማንንም አልፈልግም። እኔ ለህይወቴ እሷ ብቻ ናት የተፈጠረችው። አልፈልግም። ሁልሽንም አቃጥልሻለሁ። ኔታባሽ አንላቀቃትም። እንደዚህ ጨጓራዬን አቃጥላችሁኝ ሶስታችሁንም ባንድ ነው የቀብር ስነ ስርዓት የማደርገው።
ያጣለማኝ ተሳድቦ ይሄዳል ይላል ያገሬ ሰው። የሙቤ ቪዲዮ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተለመደ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዱባይ ላይ ያላችሁ የተለያዩ ሽፉኖችን፣ ሼቲዎችን፣ ብሉ ማጂክ፣ ዳክስ ቅባት፣ ሌሎች ሌሎች ነገሮች ታይቶችም አሉኝ፣ እዘዙኝ። እንግዲህ በእያንዳንዱ አንዳንድ ቪዲዮዎች ላይ አስቀምጫለሁ ስልክ ቁጥር፣ በ comment ም ጠይቁኝ ማለት ነው። ግን እባካችሁ እባካችሁ ስትመጡ ሌላ ወሬ ለማምጣት ባትመጡ ደስ ይለኛል። እኔ የስራ ጊዜ ነው እንጂ የወሬ ጊዜ የለኝም። እውነቱን ስነግራችሁ በዚህ እንዳትቀየሙኝ። ምክንያቱም በጣም ብዙዎቻችሁ ኢሞ ላይ እየደወላችሁ እያስቸገራችሁኝ ስለሆነ ማለት ነው። ይቅር በሉኝ። ለምትደውሉት ብቻ ነው ይሄ። ሰው ለምን ማውራት አትፈልጊም ወይ ምናምን ብላችሁ እንዳትሉኝ። ማለት ባወራም በዋትሳፕ የሆነ text ምናምን ሲሆን ይሻላል። ኢሞ ሲሆን ወይ live እሆናለሁ ወይ የሆነ ስራ እየሰራው ይሆናል። በቃ ዝም ብለው ቁጥር ስላገኙ ብቻ ብዙዎቹ እየደወሉ ስለሚያስቸግሩኝ ነው ማለት ነው። ውድ ቤተሰቦች እና እንግዲህ ዛሬ በሁለት ጉዳዮች መጥቻለሁ። የመጀመሪያው በነሄሉ ጉዳይ ትንሽ አውርቼ ከዛ ወደ ሶፊና ሙቤ ሄዳለሁ፣ ወደ አሳቀኝ ማለት ነው። እና ሄሉዬ እንግዲህ በዚህ መልኩ ምር ድምቅ ብላ መታለች ማለት ነው። የመጣችውም ከያብ ጋር ነው። እንግዲህ ለማንኛውም እኔ ለሄሉዬ የምመኝላት ፈጣሪ በሚያውቀው ለሁላችንም የሚበጀንና የሚጠቅመንን እግዚአብሔር ያውቃል። የሚጠቅምሽንና የሚበጅሽን ነገር ያድርግልሽ ማለት ነው የምፈልገው። ሌላ ምንም አይነት ማጨብጨብ እኔ ጋር የለም። ምንም አይነት ለምን ሳምሪ ምንድን ነው ልትሉ ይችላላችሁ። እሱን በጊዜ ሂደት ልታዩት ስለምትችሉ እኔ አሁን ላይ ሆይ ሆይ ማለት አልፈልግም። እግዚአብሔር አምላክ ይጠቅምሻል፣ ይበጅሻል፣ አንቺ ይሆንሻል የሚለውን ነገር እንዲሰጥሽ እመኛለሁ እህቴ። ምክንያቱም መልካም ከሚመኙልሽ፣ ከሚያስቡልሽ፣ የተሻለ ደረጃ ብትደርሺ ከሚመኙ እህቶችሽ አንዷ ስለሆንኩኝ ማለት ነው። እኔ እንዲህ ነው እንዲህ ነው ብዬ ማውራት አይደለም ጨዋታው፣ ግን የተሻለ ቦታ ደርሳ ባያት ከዩቲዩበሮች ቁም ነገር አላት፣ ጥሩ ነገር ትሰራለች፣ ቤተሰቦቿን ወዳድ ናት፣ የስራ ልጅ ሰው ናት ብዬ እንድታድግ ከምመኛቸው መካከል አንዷም ስለሆነች ሄሉ በቃ እኔ እንዴት ብዬ እንደምገልጽላችሁ አላቅም። ደስታሽ ደስታዬ ነው። ግን ደግሞ ብደሰትም በ comment ም ሆነ በቪዲዮዬ ብዙ ነገሮችን በዚህ ሰዓት ምንም ልል አልችልም። ብቻ ደስታሽን እግዚአብሔር ሙሉ እንዲያደርግልሽ ብቻ ነው የምመኘው። ዛሬ ደግሞ በጣም አምሮብሻል። ጃኬት ነገር ደግሞ ጣል ብታረጊባት wow ነበረች። Wow አቤት ሳምሪ እንደው ያለ ልብስ የምታየው ነገር የለሽም ልትሉ ትችላላችሁ። እኔ ሴት ልጅ ቀሚስ ስትለብስ በቃ ፏ ስትል ለእኔ ፏ አለች የምለው አንድ ሴት ልጅ ቀሚስ ስትለብስ ነው። ለዛ ነው የምወደው ቀሚስ የሚለብሱ እህቶችን ማበረታታው ማለት ነው። እና ያው እንግዲህ ያም የሚወድ ይመስለኛል ቀሚስ ለባሽና ወደፊት በደንብ ቀሚስ ለባሽ ያደርጋታል ብዬ አስባለሁ። በስመ ቀሚስ ይሄ ብጥስጣሹ ስንጥቁ ምናምን አይደለም፣ ደህና ደህና ቀሚስ ማለት ነው። እና ለማንኛውም ሄሉዬ በቃ እግዚአብሔር በ2018 እፎይ የምትይበትን፣ የምትረጋጊበትን፣ መንፈስሽ የሚታደስበትን ህይወት በአጠቃላይ ያድልሽ እላለሁኝ። ውድ ቤተሰቦች ማታ እንገናኝ፣ ማንም ሰው እንዳይቀር ብላለች። በቤቷ ተገኝታችሁ ደስታዋን እንድትካፈሉ የምትሰራውን ቪዲዮ like እና share እያደረጋችሁ እንድታበረታቷት የኔም ቤተሰቦች በትህትና ጠይቃለሁ። 200,000 ቶሎ ብናስገባት በጣም ደስ ይለኛል። ምክንያቱም ብዙ መስራትና ብዙ ኃላፊነት ያለባት ልጅ ስለሆነች ማለት ነው። ቤተሰቦች ሴት ልጅ በተለይ የሆነ ኃላፊነትን ይዛ ስትጓዝ ከጎንሽ አለንልሽ ልንላት ይገባል ማለት ነው። የኔ ውድ ቤተሰቦች ከነናሂ ቤት ሄጄ አላቅም። ይሄን ሰሞን አልሄድም። በዚህ ዙሪያ ቪዲዮ መስራት ካላቆሙ በስተቀር የፈለገ እዛች ቤት ድርሽ ይላል። ለራሴ ቃል ገብቻለሁ። እኔ ዝሙት አላበረታታም። አለቀ አለቀ። የፈለገው ይውደደኝ፣ የፈለገው ይጥላኝ። አይደለም በስጋው ደግሞ የተጋባን ሰው ቀርቶ ሌላም ሰው ቢሆን በቃ ልንል ይገባል። በቃ ለትውልድ የምናስተምረው የተሻለ ነገር መኖር አለበት ብዬ ስለማስብ እናንተም እየሄዳችሁ like እና comment እየሰጣችሁ የምታጨበጭቡ ሰዎች የገፈቱ ቀማሽ እስከሆናችሁ ድረስ ልታቆሙ ይገባል። Like ኩም view ም ዘጭ ሲልለት የዛኔ ተሰብስቦ ንስሐ ገብቶ ወደ ቀድሞ ማንነቱ ይመለሳል። ናሂ ማለት ነው። ይህን ስላችሁ ጠልቼው አይደለም፣ ግን የምወደው ሰው እንዲመለስ ስለምፈልግ ነው ማለት ነው። እና በተረፈ ሄሉዬ በርችልኝ፣ እግዚአብሔር ከአንቺ ጋር ይሁን። Like፣ share፣ subscribe አድርጉ ቤተሰብ። ሁለተኛ በጣም ያሳቀኝና ያዝናናኝ ሙባን እንግዲህ ሙቤ ታውቁታላችሁ ብዬ አስባለሁኝ። ከስንት ወራት በፊት እንደ እርግጠኛ ባልሆንም ሶፊን ወደድኳት፣ አበድኩላት፣ ሞትኩላት እያለ ከሀገሩ ወሎ ድረስ ሲከንፍ መጥቶ አዲስ አበባ አግኝቷትም ብዙ ያው ቪዲዮዎችንም ሰርተዋል። Match አበሻ ቀሚስም ገዝቶላት ነበረ ምናምን ምናምን ለቪዲዮ እንደሆነ በደንብ እናውቃለን። ግን ደግሞ በቃ ዝም ብለህ መቀያየር ሳይሆን ቋሚ አንድ ለስራ የምትሆን ሰው ፈልገህ ስራ። ወይ ቻናልህ አላደገ ወይ አንተ ከመዞር አላቆምክ። እና አሁን ሁሉንም ዛሬ እንግዲህ በፊት ላይ እንዳያችሁት ቪዲዮውን ጨረፍ አድርጌ አስገብቼላችኋለሁ። ሁላችሁም አጣቅሙኝም ከዚህ በኋላ ሶስታችሁንም በአንዴ ነው ማቃጠላችሁ ብሎ በቁማቸው ፎቷቸውን አቃጥሎታል ማለት ነው። ምንጊዜም ቢሆን ተረቱ ምን ይላል? ያጣ ለማኝ ተሳድቦ ይሄዳል ይባላል እና እግዚአብሔር ይስጥልን ተብሎ ሰው ሲሸኝ ካለው ይሰጣል ከሌለው አይሰጥም ብሎ ባለማሰብ ስላልሰጡኝ ብቻ ብሎ ተሳድቦ እንደሚሄድ አይነት ሰው ማለት ነው የሙባት ገጸ ባህሪና በጣም ነው የሳኩት፣ በጣም ነው ፈታ ያልኩት። ያው በዚህ አጋጣሚ ጸብ ምናምን አይኖራቸውም፣ ተመካክረው እንዲህ ላረግ ነው ብሎ አማክሮ እንጂ ዝም ብሎ አያቃጥልም። ምክንያቱም ፎቶ ማቃጠል ማለት ቀላል ነገር አይደለም፣ ሰውን እንዳለው በቁም መቅበር ነውና። እና ሶፊዬ ምስኪኗ ያው ሳያስፈቅዳት ይሄን ነገር እንደማያደርግ ከወዲሁ ነግራቸዋለሁ። እና ግን የልጅ ሁኔታ ነው ያሳቀኝ። እኔ ማለት ንግግሩ ሙሉን ካያችሁት እየሳቅሁ ነው ያየሁት እኔ ለብቻዬ ማለት ነው። ምክንያቱም ሶፊ ሄዳበት አይደለም የከዳችው፣ ራሱ ነው ወደድኩኝ፣ በቃ አበድኩ፣ ሞትኩልሽ ብሎ መግቢያ መውጫ ያሳጣት እሱ ነበረ። እሷም ደግሞ እንደ እህት ሆና ለማረጋጋት እሱን በቃ የተሻለ ቦታ እንዲደርስ ለማድረግ የበኩሏን በወቅቱና በጊዜው ተወጥታለች። አሁን ደግሞ እንግዲህ ሶፊ የራሷን ህይወት ስትጀምር የተናደደ ይመስለኛል የተበሳጨና፣ እሷም ደግሞ የራሷን ህይወት ጀመረች አይባልም። ይኸው ደሴ ድረስ እግሯ እስኪቀጥን ሄዳ ይህን ሌባና ፖሊስ ድብድቧን ተያይዘዋለች ማለት ነው። እኔ በነገራችን ላይ የሶፊ ጥፍጠፋ ያስደስተኛል እኮ፣ ለወንድ እንኳን አትመለስም። ደግሞ ተናግራለች ከዚህ በፊት በቶፊቅ የመጣብኝ ልገለው ሁላ እችላለሁ ብላለች። እና እቺ ቀጮ ቀጮ በዚህ አጋጣሚ የቶፊቅ እህት ናትና ጥፍጠፋ ትናንት የተረፈች አይመስለኝም። ከልቧን ያጮኸቻት የምር ደምተሻል ላይ ያላት ነበረ ቶፊቅ። እና ሙባዬ እልሃለሁ ለመረጋጋት ሞክር። እንግዲህ የምትመጣዋ እነዚህ ሶስት ሴቶች እንድታቃጠል እንደው ሞራል የሆነችን ሰው እስከማያድረስ ጓጉቻለሁ። አይጠና ድመት እንደማትመስል ተስፋ አረጋለሁ። ቪዲዮውን ከተመቻችሁ እንደተለመደው like እና share፣ subscribe ማድረግ አትርሱ። አዲስ ነገር ሲኖር እመልሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።